በትግራይ ክልል የተገኘውን አንጻራዊ ሰላም የምታስጠብቀው ሁለት የሆኑ ሰዎች power struggle እያደረጉ፣ አንደኛው ሽረ ሲሄድ አንደኛው አዲግራት፣ አንደኛው አዲግራት ሲሄድ አንደኛው ሽሬ፣ አንደኛው አዳራሽ ውስጥ ሃይላንድ ሲወረወረበት አንደኛው አዳራሽ ውስጥ ወረቀት እያስበተነ ምናምን ምናምን። ጫጉላ ላይ ነው እንዲህ ያላችሁ፣ ተውን። ይሄ በጣም ልብን የሚያደማ፣ በጣም የሚያሳዝን፣ በጣም ልብ የሚያቆስል ዜና ነው። የእውነት ማለት ነው። ተስፋ ቀምታችሁ፣ ቀለም አስጥላችሁ፣ አስኳላ አስትታችሁ፣ ደብተር ነጥቃችሁ፣ ብዕር ቀምታችሁ 4 ኪሎ አይደለም፣ ቤተ መንግስት አይደለም፣ 4 ኪሎ ሜትር ካደግክበት ከኖርክበት ሰፈር ፈቅ ብለህ እስክንድር ነጋ ዘመነ ካሴ ጋር አትደርስም። ዘመነ ካሴ ምሬ ወዳጆ በራፍ አትደርስም። ጌታቸው ረዳ ከአብይ አህመድ የሚማርበት ሰዓት ላይ ደርሷል። ይህን አላብራራው። አስደንጋጩ ዜና፣ ትግራይ ወዴት ወዴት? የአብይ ከባድ ቦክስ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም ለሚቀጥሉት ጥቂት ደቂቃዎች በወዳጅ ወግ ሀሳብ እያነሳን ሀሳብ እንጥላለን። በሶስት አበይት ጉዳዮች ላይ የምንነጋገር ይሆናል። በአማራ ክልል ከትምህርት ገበታቸው ስለተፈናቀሉ ወጣቶች፣ የትግራይ ፖለቲካ እጣ ፈንታና የጠቅላይ ሚኒስትር አብይ አህመድ ተጠባቂ ቡጢ ምን ሊሆን ይችላል የሚለውን ሶስት አበይት ጉዳዮች የምንመለከት ይሆናል። በቅድሚያም ወደ አማራ ክልል ከተሰሙ ዜናዎች እንመለከታለን። እንግዲህ ከ4 ኪሎ እገባለሁ፣ የአማራን ሕዝብ ነፃ አወጣለሁ፣ የአማራን ሕዝብ ከቀንበር አላቅቃለሁ እያለ እየሸለለና እየፎከረ ለራሱ 1200 cost የሚያደርግ Louis Vuitton ኮፍያ የሚያደርግ አዛዥና ናዛዥ የሞላበት የአማራ ክልል ነፃ አውጪ ነኝ ባይ ፖለቲከኛና ነፃ አውጪ ነኝ ባይ ዘማች በክልሉ ለትምህርት ገበታቸው ሊሰማሩ የሚገባቸውን አብዛኞቹን ወጣቶች ከትምህርት ገበታቸው እንዳፈናቀላቸው የሚያሳዩ ሪፖርቶች እየወጡ ነው። ይህ ሀገር መግደል ነው። የአማራ ክልልን ነፃ እናወጣለን፣ ነፃ አወጣለሁ የሚለው የነዘመነ ካሴ ካበዛዛቸው የተነሳ ስማቸውን ራሱ አላስታውስም። እኔ እግዚአብሔር ለሚወደው የዚህን ሰውዬ ስም ብቻ ነው ማስታውሰው። እሱ ራሱ ስለወፈረ ነው መሰለኝ። አበዛዛቸው፣ ካበዛዛቸው የጥፋታቸው አበዛዙ፣ ካበዛዛቸው የድንቁርናታቸው ብዛት፣ ካበዛዛቸው የስህተታቸው አበዛዝ፣ ካበዛዛቸው የቁልቁለት አካሄዳቸው ብዛት ለጉድ ነው። Social media ው አልደነገጠም። ዩቲዩቡ አልደነገጠም። አማራን ነፃ አወጣለሁ፣ አማራን አድናለሁ የሚለው ካምፕ አልደነገጠም። ይሄን ዜና ሰምቶ ትምህርት ገበታቸው ላይ ሊገኙ ከሚገቡ ተማሪዎች ውስጥ በጣም ብዙ ሚሊዮኑ ከትምህርት ቤት ቀርተዋል። እድሜ ለነፃ አውጪዎቻቸው፣ እድሜ ከቀንበር ነፃ ለሚያወጧቸው ታጋዮች፣ እድሜ ለዛ ብርሃን ለሚታገሉት ሰዎች። እነሱ ልጆቻቸውን፣ ዘመዶቻቸውን፣ ባለሀብቶች የሚያግዟቸው ሰዎች ምናምን ምናምን መሀል ከተማ ያስተምሩላቸዋል። ምን ችግር አለ? የድሃ ገበሬ ልጅ አይማርም። የድሃ ገበሬ ልጅ ተማሪ ቤት አይሄድም። የድሃ ገበሬ ልጅ እውቀት አይቀስምም። አንጀቴ ርድብን የሚያደርግ ሪፖርትም ዜናም ነው የሰማነው። ባላየ ባልሰማ ነው የምናልፈው። ይሄ ዜና እኮ 10,000 ሰው በጦርነት አለቀ፣ 20,000 ሰው በተፈጥሮ አደጋ ሞተ፣ 30,000 ሰው በሆነ አደጋ ህይወቱ አለፈ ከሚል ዜና እኩል ሊቀመጥ የሚችል ነው። ዛሬን ማበላሸታቸው ሳያንስ፣ ዛሬያችንን መቀማታቸው ሳያንስ፣ ዛሬ ኢትዮጵያን ወደኋላ መጎተታቸው ሳያንስ፣ ኢትዮጵያን ነገ ሊያሳጣት የሚችል የደንቆሮ ትግል፣ የጀዝባ ስብስብ ከየት እንደመጡብን፣ በምን እርግማን ኢትዮጵያ ላይ እነኚህ ጉዶች እንደበቀሉ። ሰው የእናቱን ልጅ፣ ሰው ደሙን፣ ሰው ነገውን፣ ሰው ተስፋውን ካስኳላ ያስቀራል። ምን አይነት ነጋዴዎች ናችሁ? ምን አይነት ዶላር ወለድ በሽታዎች ናችሁ? ምን አይነት ገንዘብ ወለድ ደንቆሮዎች ብትሆኑ ነው በዚህ መጠን እዚህ ምስኪን ህዝብ ላይ የምትጨክኑበት? ሸኔ በዚህ መጠን አልጨከነበትም እዚህ ህዝብ ላይ። ምን አይነት ዶላር ወለድ ድንቁርና ነው ይሄ? ምን አይነት ድንቁርና ወለድ ፖለቲካ ነው ይሄ? ምን አይነት መሀይምነት የወለደው የቁልቁለት ጉዞ ነው የያዛችሁት? እንዲያ የጠላችሁት መለስ ዜናዊ እኮ ዛሬ የለም፣ የለም። እሱ ሄዶ እንደናንተ አይነት አጋም ነው ለህዝቡ ትቶለት ያለፈው። እንዲህ ነከሳችሁት አብይ አህመድም ዘላለም አይነግስም፣ ይሄዳል።
የዛኔ እንኳን ይሄ ህዝብ ነፃ እንዳይወጣ እንደናንተ አይነት አጋም እንዲበቅልበት ነው እየሰራችሁ ያላችሁት። ራሱን መለስ ዜናዊ ነው ቁጭ ትላላችሁ። የጠላችሁትን ሰውዬ በክልሉ ይከተላቸው የነበሩ ስትራቴጂዎችን ይዛችሁ ብቅ ትላላችሁ። ነፃ እናወጣዋለን ለምትሉት ህዝብ ይሄ በጣም ልብን የሚያደማ፣ በጣም የሚያሳዝን፣ በጣም ልብ የሚያቆስል ዜና ነው። የእውነት ማለት ነው። ተስፋ ቀምታችሁ፣ ቀለም አስጥላችሁ፣ አስኳላ አስትታችሁ፣ ደብተር ነጥቃችሁ፣ ብዕር ቀምታችሁ፣ ጨቅላ ህፃናትን ለጦርነት ማግዳችሁ ስታበቁ ነፃ እናወጣለን። ለተሻለ ቀንበር እያመቻቻችሁት ነው። በእኔና በእናንተ ዘመን ጭቆና ካለ እንኳን ነፃ የሚወጣው በቀለም፣ በብልሃት፣ በብስለት መንገድን፣ ስሌትን፣ ውጤትን ደምረው ቀንሰው በሚራመዱ ሰዎች አማካኝነት ነው። እሱን እንኳን አይደለም እያፈራችሁለት ያላችሁት ለዚህ ህዝብ። የጉድ አገር ገንፎ እያደር ይፋጃል ይሉሃል። ይሄ ነው። ተማሪ ካስኳላ ማስቀረት ትግል ነው። ሊማር በሰላም ይማር የነበረን ወጣት ከትምህርት ቤት አስቀርተው አንጻራዊ ሰላም እያመጣው ነው ይላል። ኧረ ተዉ፣ ተመከሩ። እኚህን ዶላር ወለድ በሽታዎች በቃችሁ ማለት በጣም አስፈላጊ ነው። የትም ለማይደርስ ጉዞ 4 ኪሎ አይደለም፣ ቤተ መንግስት አይደለም እኮ፣ 4 ኪሎ ሜትር ካደክበት ከኖርክበት ሰፈር ፈቅ ብለህ እስክንድር ነጋ ዘመነ ካሴ ጋር አትደርስም። ዘመነ ካሴ ምሬ ወዳጆ በራፍ አትደርስም። ራስ በራሳችሁ የከበባችሁትን ቅጥር አትተላለፉም። እንኳን አብይ አህመድ ያጠረውን አጥር። እጅግ የምታሳፍሩ፣ እጅግ የምታሳዝኑ፣ እጅግ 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 ለዚህ ህዝብ የማትመጥኑ፣ በጣም ብዙ ኋላ ቀር ትግል አይተናል። በጣም ብዙ ፍሬ አልባ ትግል ተመልክተናል። በጣም ነፍ እንጢፍ ለራስ ካለ የተሳሳተ ግምት የሚነሳ እብሪትና ትዕቢትን አይተናል። የእናንተ ደግሞ የትም ሱቅ የለም፣ የትም ሱቅ አልተሸጠም። እንዲህ አይነት መሀይምነት ምን አይነት ጉዶች ናችሁ? ይህ ህዝብ የተማረ የለውም እንዴ? እኝን ሰዎች በቃ የሚል፣ እኝን ሰዎች ተዉ የሚል ቀለም የቆጠረ የለም እንዴ? እኝን ሰዎች የሚታገል ሰው የለም እንዴ? ምን አይነት ጉጠት የሆኑ ፍጥረቶች እንደሆኑ! ከየት ነው የመጣችሁት? በምን ኃጢአታችን ነው የበቀላችሁብን? እንዲህ አይነት ፖለቲካ በዓለምም የለም። እኔ መራ ነው የሚሉት ጦርነት ራሱ አስቂኝ እኮ ነው። ብቻ ነገሩ በጣም እንትን ነው። TPLF በአንድ በኩል የትግራይ ክልል ጊዜያዊ አስተዳደር ምን እያለ ነው? የጸጥታውን ኃይል በስሬ አድርጌ አስተዳድራለሁ እያለ ነው። ጌታቸው ረዳ አሁን መማር ካለበት ከአብይ አህመድ የሚማርበት ሰዓት ላይ ደርሷል። አላብራራውም። እወቅ ያለው በ40 ቀኑ ያውቃል። ጌታቸው ረዳ ከአብይ አህመድ የሚማርበት ሰዓት ላይ ደርሷል። ይህን አላብራራውም። ቀላል የሚመስል ከባዱን መንገድ ከአብይ አህመድ ሊማር የሚገባበት ጊዜ ደርሷል። እኚህ ሰዎች እኮ ክፍልፍል ብለዋል፣ አቅም አጥተዋል፣ የሉም። ይሄኛው ተማሪ ከትምህርት ቤት የሚያስቀረው ኃይል ከእነሱ ጋር እየተሞዳሞድኩ ነው፣ ከነ ደብረ ጽዮን ካምፕ ጋር አብሬ ልሰራ ነው ይላል። አንዳንድ መረጃዎች እንደውም እንደሚያሳዩት እኮ የነ ደብረ ጽዮን ካምፕ ጭራሽ በሰሜን ጎንደር በሚደረጉ ጦርነቶች ላይ ጭምር አመራር የሚሰጡ ሰዎች አሉት አሉ። ምን ጉዶች ናችሁ እናንተ? ከየት ነው የመጣችሁት? በህይወት ገለዋችሁ፣ በሞታችሁ አንበርክከዋችሁ፣ ከዛ ደግሞ የእነሱ መጋለቢያ ትሆናላችሁ። TPLF ም የትም አይደርስም። ይሄ እነ ደብረ ጽዮን አንጃ የትም አይደርስም። እዛው እንደ ቁምቡርስ ግን ተበላልቶ ያልቃል። ለ4 ኪሎ መንግስት ስጋት አይሆንም። ለ4 ኪሎ መንግስት ስጋት እንደማይሆን የምታውቀው 4 ኪሎ በሳምንት ሶስቴ ተንበርክኮ ዳዴ እያለ እንደሚለምን ስትሰማ ነው። እንደሚለምን ስትሰማ ነው። ዳግም ቆላ ተንቤን መውረድ፣ ዳግም በረሃ ለበረሃ መሯሯጥ አምሯቸው እድሜ ለነ ዳዊት ገብረ እግዚአብሔር በዛ በኢሳያስ በኩል እያጮለቁ ትቢት ይገነባሉ። ይሄን toxic relationship ኣችሁን ይዛችሁ አንጦሮጦስ ትገባላችሁ እንጂ ምንም የምትፈይዱት ምንም የምታወጡት ነገር አይኖርም። ምንም የምትፈይዱት ነገር የለም። የጌታቸው ረዳ ቡድን የትግራይ ክልል ጸጥታ ኃይል ቡድን በእኔ ይተዳደራል እያለ ነው። እነ ወዲ ወረደ ይታዘዙለታል ወይ? ሌላ ጉዳይ ነው። ሌላ ጉዳይ ነው። ደብረ ጽዮን እንደምታውቁት አጃክስ ነው፣ ሳሙና ነው፣ ይሙለጨለጫል።
ሙልጭልጭ ነው የሚለው። መቀሌ እንደሚፎክረው አይደለም አዲስ አበባ መጥቶ የሚያጎበድደው። መቀሌ ሄዶ እንደሚሸልለው አይደለም አዲስ አበባ መጥቶ የሚንበረከከው። መቀሌ ሄዶ ዘራፍ እንደሚለው አይደለም አዲስ አበባ ሲመጣ ጎንበስ እንደሚለው አይደለም። Behind the scene የሚተውኑት ትወና፣ behind the scene የሚሰሩት ድራማ፣ behind the scene ያላቸው character የሚያውቅ ያውቀዋል። ከዛስ አሁን ከነጌታቸው ረዳ ቡድን ተነጥዬ የነዘመነ ካሴ ቡድን እየጋለብኩኝ 4 ኪሎ ገባለሁ። ኧረ ተስፋ ቁረጡ፣ ኧረ ተስፋ ቁረጡ እንዴ! እንዴት ያለ ትግል ነው የገጠመን! በጣም ብዙ በዓለም ላይ በጣም ብዙ አምባገነኖች እናውቃለን። በቃ ላሽ ከተባልክ ላሽ ነው፣ ተሸብለል እንጂ brother። ሙጫ ሆናችሁብን እኮ፣ ተጣበቃችሁብን እኮ። ቀጠና ወለድ በሽታዎቻችን ናችሁ እናንተ። እንደነኚህ ድንቁ እንትን አይደላችሁም። ይሄ ዶላር ወለድ በሽታዎቻችን ለነገሩ አንድ ናችሁ። ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ነው የእናንተ ጨዋታ። ምንድን ነው እየተሆነ ያለው? በትግራይ ክልል የተገኘውን አንጻራዊ ሰላም ማስጠበቅ እንደሚገባ ወዲ ወረደ ባለፈው ሳምንት ሲናገር ነበር። በትግራይ ክልል የተገኘውን አንጻራዊ ሰላም የምታስጠብቀው ሁለት የሆኑ ሰዎች power struggle እያደረጉ፣ አንደኛው ሽረ ሲሄድ አንደኛው አዲግራት፣ አንደኛው አዲግራት ሲሄድ አንደኛው ሽሬ፣ አንደኛው አዳራሽ ውስጥ ሃይላንድ ሲወረወረበት አንደኛው አዳራሽ ውስጥ ወረቀት እያስበተነ ምናምን ምናምን ጫጉላ ላይ ነው እንዲ ያላችሁ። ተውን። ይሄ ህዝብ እኮ ሰላም ይፈልጋል። ይሄ ህዝብ እኮ ጤና ይፈልጋል። ይሄ ህዝብ እኮ መሰረተ ልማት ያስፈልገዋል። እንደው በምን ሞራላችሁ ነው እዚህ ህዝብ ፊት የምትቆሙት? የአፍሪካ ፖለቲከኞች ድፍረት እኮ የተለየ ነው፣ ለየት ያለ ነው። በተለይ የ TPLF ድፍረት የትም ሱቅ የለም። ምናችሁን ነው የሚያማችሁ እናንተ ሰዎች? ምናችሁን ነው የሚያማችሁ? ከየት ነው የሰበሰቧችሁ እንዴ? ደደቢት አፍ ቢኖረው ምን ነው ምን ነው ምን ነው እኚህን አረሞች ያበቀልኩ ቀን ይላል። ይሄ ህዝብ እኮ ፊቱ ልትቆሙ ልታፍሩ የሚገባው ህዝብ ነው። ያ ሳሙና የሆነ ሰውዬ ባለፈው ምን ይላል? 1 ሚሊዮን ወጣት አልቋል የሚለው ቁጥር የተረጋገጠ አይደለም፣ አመራር ለመተቸት ነው። እንደው አለማፈር ራሱ ያፍርብሃል። ምን አይነት ሰዎች ናችሁ? ከምንድን ነው የተፈጠራችሁት? በየት ዓለም ፖለቲካ ነው እንዲህ አይነት ስሌትስ ያለው እንዴ? ትንሽ እንኳን ይህን ህዝብ አታፍሩትም? ትንሽስ አታከብሩትም? ትንሽ እንደው ትንሽ በዚህ መጠን የምትጨክኑበት ትንሽ እንኳን። እና እነዚህን ሰዎች ፖለቲካዊ አያያዝ ስንመለከት ወዴት እንደሚያመሩ መመልከት በጣም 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 አስቸጋሪ። የሚያዋጣው ወዲ ወረደ እንዳለው በዚህ ክልል ውስጥ ያለውን ሰላም ማስጠበቅ ነው። እኔ ቀድሜ ያነሳኋቸው በእነዚህ ሁለት አበይት ጉዳዮች መሃል የምጠብቀው የጠቅላይ ሚኒስትር አብይ አህመድ ከበድ ከበድ ያሉ ቡጢዎች ይኖራሉ። ምናልባት ሰውየው በጣም በስሌት፣ በድምርና በውጤት፣ በጣም በቴክኒክና በታክቲክ ስለሚንቀሳቀሱ እነኚህ አንደኛው ኃይል ራስ ከራሱ ከገባበት እብጠት፣ አንደኛው ኃይል ራስ ከራሱ ከገባበት ክልል የመግደል መንገድ ቀጠናዊ ፖለቲካን፣ ዓለም አቀፋዊ ሁኔታንና ዓለም አቀፋዊ ዲፕሎማሲን በጠበቀ መልኩ የሚጫወቱት ጨዋታ ይኖራል ብዬ አስባለሁ። ወዳጄ፣ ሰውየው ሳይነካ እርስ በርስ እየተፈረካከስክ አጓጉል ነገር ውስጥ እየገባህ ነው። ስለዚህ ያልታየውን፣ ያልመለከትነውን፣ ሳናየው የተሰነዘረውን የአብይ ቡጢ በአደባባይ እንድናየው አታስገድደን፣ አታስገድደን። የፌዴራሉ መንግስት የሰየመውንና ያስቀመጠውን ኃይል አልፈልግም ብሎ መግፋት አጅሬ ሳሙና ድጋሚ ከፌዴራል መንግስቱ ጋር መጋጨት ነው። ቀቡኝ ብሎ ለምኖ ሲያበቃ፣ ዙፋን ስጡኝ ብሎ ለምኖ ሲያበቃ፣ እንትን ጫኑብኝ ብሎ ተለማምጠው ሲያበቁ የለም የለም ሲባሉ ሳሙና መሆን ይከብዳል፣ ይደብራል፣ ማለት ይደብራል፣ ይደብራል። አንዳንድ ሰዎች ቀድሞ የነበራቸውን ቦታዎች የሚረሱበት መንገድ በጣም አስቂኝ ነው፣ በጣም አስቂኝ ነው። እነኚህን ዶላር ወለድ በሽታዎች እንዴት አድርገው ጠቅላይ ሚኒስትሩ እንደሚያሳግሷቸው፣ እንዴት አድርገው ቁጭ እንደሚያደርጓቸው ሁላችንም በጉጉት የምንጠብቀው አብረን የምናየውም ጉዳይ ነው። እና ጃውሳውም TPLF መካከል የተፈጠረው መከፋፈልም ለሰሜኑ ፖለቲካ አይረባውም። ሻዕቢያ አለልኝ እያልክ አትደንፋ። ሻዕቢያ ለራሱም የለም። ኢንተርኔት ከከፈተ፣ ኤርትራ ለአንድ ቀን በሯን ከከፈታት ውሎ የሚያድር መንግስት አይደለም። ለራሱም የለም።
ለራሱ ለመኖር በር የዘጋ መንግስት የተከፈተልን የሰላም በር በመግፋት የተዘጋ በር ለመክፈት የታገል ቁልቁል አትነዳ። ይሄን እናንተም ታውቁታላችሁ፣ ጠንቅቃችሁ የምታውቁት ጉዳይ ነው እና ጦሙን የማያድረው የኢትዮጵያ ፖለቲካ ውስጥ እነዚህ ሰዎች የተርመሰመሱ ነው። በቃ ሊባሉ ይገባል። በቃ ሊባሉ ይገባል። የኛው ክልል ይኸው ትውልድ እያጠፋ ነው፣ እየገደለ ነው። ተማሪ ቤት ተማሪ አይሄድም ምናምን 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 ምናምን። በእነሱ እንትን ያግታሉ፣ ያስለቅሳሉ፣ ሕፃን ይገላሉ፣ ሙሽራ እንትን ይላሉ ምናምን ምናምን። እንግዲህ ይሄ ነው ፖለቲካ፣ ይሄ ነው ትግል፣ ይሄ ነው መንገድ፣ ይሄ ነው እንትን የሚሉን እና በቃችሁ ሊባል ይገባል እና አስቆም ይገባል፣ ሊከለከል ይገባል፣ ሊያበቃ ይገባዋል። ልንደርስበት ካለው መንገድ መጎተት በቃ ይበቃቸዋል ማለት ተሸናፊነታቸውን ማመን አለባቸው። በቃ እኮ ከተሸነፍክ ተሸነፍክ ነው። በቃ ያራዳ ልጅ በቃ ተሸብለል እንጂ አታስጨንቀን እንጂ ከበቃ እኮ ይበቃል። ካልቻልክ እኮ አልቻልክም ነው። ካልሆነ እኮ አልሆነም ነው። እንግዲህ ምን ማድረግ ይቻላል? ማልቀስም አይሻልም። እና ከዚህ አንጻር ማየት ያስፈልጋል። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። እኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ ሜዳችን ታዳሚዎች ቸር ቆዩን።